ወደ ቀጣይ ታሪክ እናልፋለን። ከዶዶላ ነው የመጣ ወንድማችን፣ ወንድሙን ነው የሚፈልገው። እስኪ እንተዋወቅህና ታሪኩን አብረን እንሰማለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። መስፍን በጋሻው እባላለሁ።
እሺ፣
የመጣሁት ከዶዶላ ነው።
መልካም።
ዶዶላ የት አካባቢ ነው?
ዶዶላ 02 ቀበሌ።
የት አካባቢ? የት ሀገር?
ዶዶላ ወረዳው ነው፣ ከተማው ዶዶላ ነው። ምዕራብ አርሲ፣ ምዕራብ አርሲ ዶዶላ ከተማ።
ምዕራብ አርሲ። እሺ፣ ወንድምህን ነው የምትፈልገው?
ወንድሜ ነው።
እንዴት ተለያያችሁ?
ወንድሜ በኢትዮጵያና ኤርትራ ጦርነት ሰዓት በ1990 ነው ሄደው። ከዛ በኋላ በ1993 መጥቶ ነበረ። መጥቶን አይቶን ተመልሶ ሄዷል። ከዛ በኋላ ያው በሰዓቱ ስልክም ምንም መገናኛ የለም እንደ አሁኑ እና በደብዳቤ ነበረ ይጽፍልን ነበረ እስከ 96 ምናምን አካባቢ ፎቶዎችና በፖስታ ቤት ይጽፍልን ነበረ።
የት ነው የሚኖረው የነበረው?
የዛን ጊዜ አዲግራት ነበረ፣ መከላከያ ውስጥ ነበረ፣ መከላከያ አባል ነበር።
እሺ።
ከዛ በኋላ ከ96 በኋላ ግን ምንም አይነት ያለበትን ቦታ ማወቅ አልቻልንም። ለረጅም ጊዜ ነገሮችን በሰው በማፈላለግ እንትኑን መከላከያ አገልግሎቱን ጨርሶ እንደወጣ መረጃው ደርሶ በቅርቡ የዛሬ 3 ዓመት አካባቢ ቃፍታ ሁመራ የምትባል ከተማ ላይ ቤተሰብ መስርቶ ልጆች ወልዶ ይኖራል ተብሎ ተነግሮን በሰዓቱ ያው ለመሄድ ሙከራ አድርጌ ነበር። እዛ አካባቢ ትንሽ ባለው ሁኔታ መሄድ አልተቻለም። ከዛ በኋላም ያው በተፈጠረው የሀገሪቷ ሁኔታ መሄድ ስላልቻል ይህን ይመስላል።
መልካም። ታላቅህ ታናሽህ?
ታላቅ የኔ አንድ አለ፣ እንደውም በእኔና በሱ መካከል አንድ አለ።
ታላቅ ማን ይባላል?
ቤት ውስጥ ስንቅነሽ በጋሻው አለች፣ ዘነበች በጋሻው አለ፣ ጥላሁን በጋሻው አለ፣ ታየ በጋሻው አለ፣ መስፍን በጋሻው አለ፣ አየለች በጋሻው እና እንግዳ በጋሻው።
እሺ፣ ሁላችሁም ከአንድ አባት ከአንድ እናት ነው የምትወለዱት?
ከአንድ አባት ከአንድ እናት ነው የምንወለደው።
መልካም። ሌሎች የምትነግረን ተያያዥ ነገሮች ካሉ፣ እሱ የሚያስታውሳቸው የማይረሳቸው ነገሮች ካሉ አድራሻውን ወይ ምናልባት ስም ቀይሮ ከሆነ ወይ የት ሊኖር ይችላል ብለህ የምትገምተው ቦታ ካለ።
አዎ እንደተባለው አሁን በሰዓቱ ባገኘነው መረጃ መሰረት ቃፍታ ሁመራ 3 ልጆች እንደውም ወልዶ ቤተሰብ መስርቶ ይኖራል ነው።
ቅርብ ጊዜ እኮ ነው የሰማችሁት ይሄንን አይደል?
አዎ 3 ዓመት አካባቢ እና እንደውም በሰዓቱ እኔ ለመሄድ በጣም ሙከራ አድርጌ ነበር። ሄጄ እዛ ባሉ ሰዎችም ስልክ ከየሰው ፈልጌ እንትን ለመደወል ሞክሬ ነበረ።
እሺ።
ማለት ብዙ ናቸው ቀበሌዎች አሉኝ። ቃፍታ ሁመራ እንትን ተብሎ ብዙ ናቸው ቀበሌዎች። ያው ብዙ ሙከራ አደረግን፣ ግን በአካል መሄዱ ነበር አዋጭ ይሆናል። እንደውም ትዝ ይለኛል፣ ስሙን ረስቼዋለሁ። የጸጥታ ቢሮ ድንገት ምን አይነት እንትን ሰጡኝ፣ እንደዚህ ከመከላከያ ወጡ ሚሊሻ የመሆን ብዙ እንትን ስላለ ድንገት ሆኖ ከሆነ ጸጥታ ቢሮ ኃላፊም ብለው ስልክ አግኝቼ አናግሬው ነበረ። ግን ያው ካለው ከቀበሌዎቹም ስፋት ናና ያለኝ በሰዓቱ እሱ ናና ያለኝ፣ ያው ለመሄድ ካለው ሁኔታ ግን ስላልፈቀደ ዛሬ ነገ ሲባል ያው ቀጣይም ደግሞ ሀገሪቷ ላይ የተፈጠረው ሁኔታ እንዳንሄድ አስገደደን። ግን እስከ ዛሬ 3 ዓመት ድረስ ቃፍታ ሁመራ እንደሚኖርና
እንዳለ መረጃዎች ይደርሷቸዋል።
አይ ይሄ በቃ ይገኛሉ።
3 ልጆች እንደውም
በሚቀጥለው ሳምንት እኚህ ሻምፓኛችንና ኬካችንን አዘጋጅተን መጠበቅ ብቻ ነው። ለምን ቦታው አለ። የቅርብ ጊዜ ታሪክ ነው።
3 ዓመት
እሳቸው ይህን ፕሮግራም ባያዩ በጣም ብዙ ሰው እርሳቸውን የሚያውቅ ቃፍታ ሁመራ አካባቢ ብዙ ሰው ይህን ፕሮግራም ላይ ስለሚችል ይገኛሉ የሚለው ተስፋ በጣም ሰፊ ነው። አንዳንድ ጊዜ እኛም እንደ ፕሮግራም አዘጋጅ የማይገኝ የሚመስል ታሪክ ሲመጣ ይጨንቀናል፣ ተስፋ ያስቆርጠናል።
ተስፋ ቁርጥ የማለት ስሜት
ይሄ ደግሞ ያንተ ደግሞ በጣም ብዙ መረጃ ያለው ነው፣ ተስፋ ያለው ነው።
ተስፋ አለው።
በቅርብ ይገኛሉ ብለን እናስባለን። መልእክትህን ተውለትና እንቋጭ ለወንድምህ
እንግዲህ ወንድሜ በናፍቆት ሁላችንም ያው ከተለየን ሰዓት ጀምሮ ማለት ድምፅህን መስማት ቢያንስ የዛን ጊዜ በድምፅ በስልክ የሆነ ይመስለኝ የቀበሌ የሆነ ስልክ ነበረ በሰዓቱ ተጠርቶ ቀጠሮ ተይዞ ምናምን ነገር ነበረ የዛን ጊዜ የሚደወል
በማዞሪያ።
ሞባይል አልነበረም።
የነበረው አልነበረም የዛን ጊዜ። እና ወንድሜ ይሄንን በሰማ ሰዓት ያው ያለ ውስጥ በጣም ሩህሩህ ነው። ከቤታችን ሊባል በሚቻል ደረጃ በጣም አዛኝ ሩህሩህ እንደሆንክ እናውቃለን። ያለህበትን ሁኔታ ምን ላይ እንዳለክ ያው ፈጣሪ እናንተ ነው የምታውቀው። ስለዚህ ወንድሜ ባለ ባገኘው አጋጣሚ ይሄንን በሰማ ሰዓት እንግዲህ በጉጉት እንጠብቃለን፣ ተስፋም እናደርጋለን ከእግዚአብሔር ጋር ማለት ነው።
መልካም፣ አምላክ ሀሳባችሁን ይሙላላችሁ፣ አምላክ ይርዳችሁ። እንግዲህ ከዶዶላ ነው ወንድምህ የመጣው። ከዶዶላ መልእክት ወደ ሁመራ ልከናል። ከሁመራ የምስራች እንደምንሰማ እንጠብቃለን። የቅዳሜ ከሰዓት የዚህ ሳምንት የቤተሰብ ጉዳዮች ይህንን ይመስላሉ። በሁሉም ቸር እንዲያሰማን አምላካችንን እንለምናለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።